ህገ መንግስቱን አክብረውና መብታቸውን ተጠቅመው በክልል ደረጃ ምርጫ አደርጋለሁ በሚሉ ክልሎችና ፓርቲዎች እርምጃ ወስዳለሁ መባሉ ተቀባይነት የሌለው ነው ሲሉ ያነጋገርናቸው የሸራሮ ከተማ ነዋሪዎች ገለጹ። በመሆኑም አሁን ስልጣን ላይ ያለው መንግስት ከመስከረም በኋላ ህዝቡን እንደማይወክል ገልጸው በትግራይ ክልል እኛን የሚወክል ፓርቲና መንግስት ለመምረጥ ዝግጁ ነን ብለዋል። ሰለሞን ንጉስ አነጋግሯቸዋል።
በሁለንተናዊ መልኩ የተረጋጋች ሀገር ትኖር ዘንድ በህዝብ ቅቡልነት ያለው በህዝብ የተመረጠ ህዝባዊ መንግስት መኖር አንዲት ሰላሟና ደህንነቷ የጠበቀ ሀገር እንድትኖር ያስችላል። ለዚህም በኢፌዴሪ ህገ መንግስት መሰረት በየ5 ዓመቱ ምርጫ እንዲደረግ ይደነግጋል። ይህንን ተከትሎ በመጪው ነሐሴ ወር ይካሄዳል ተብሎ የታሰበው ሀገራዊ ምርጫ እንዲራዘም መደረጉ በአንድ በኩል የህጋዊነት፣ በሌላ በኩል ደግሞ የህገ መንግስታዊ ጥሰት እንደሆነ በሽራሮ ከተማ ያነጋገርናቸው ነዋሪዎች ይገልጻሉ።
አሁን መራዘሙ እኔ የማስበው ህገ መንግስቱ ወዳልሆነ አቅጣጫ መቀየርና የነበረውን ሰላምን የማጣታችንም እንዲቀጥል ተፈልጎ ነው እንጂ ምርጫ በአሁኑ ጊዜ የማይካሄድበት ምክንያት አልነበረም። ከአሁን በፊት ራሱ በስንት አስቸጋሪ ወቅቶችም እያለ ሲደረግ ቆይተዋል። አሁንም መደረግ አለበት የሚለውን የህወሀት ያወጣውን መግለጫ ነው የምደግፈው እኔ።
አንድ ነገር ከስርዓት ከህግ ወጣ ያለ ነው፣ ህጋዊ አይደለም። መንግስቱም ራሱ ሲመረጥ የሚያደርጋቸው ብዙ ነገሮች ራስ ወዳድነት እንጂ ለህዝብ ፍላጎት ያለው አመራር ወይ ለህዝብ ያለው ፍቅር ያለ መሪ ብዬ አልጠቅሰውም።
አሁን እኮ ሁለት ችግር ነው ያለው። ህጋዊ መንግስት አይደለም የሚሰራው ደግሞ ህገ ወጥ ነው።
በሀገር ደረጃ ላልተወሰነ ጊዜ የተራዘመው ሀገራዊ ምርጫ በትግራይ ክልል የተረጋጋ ሰላምና ደህንነት ለመፍጠር ሲባል የህወሓት ስራ አስፈጻሚ ኮሚቴ ምርጫ አካሂዳለሁ ብሎ መወሰኑ እንደሚደግፉት ያነጋገርናቸው የሽራሮ ከተማ የሃይማኖት አባቶችና ነዋሪዎች የነገሩን ሲሆን፣ ይህንን ተከትሎ በሀገሪቱ መንግስት ፈቃድ ውጪ ምርጫ አደርጋለሁ በሚሉ ፓርቲዎች እርምጃ ወስዳለሁ ብለው መናገራቸው እንደ አንድ የትግራይ ህዝብ ማዘናቸው ገልጸው ዛቻና ማስፈራሪያ መሰል ሀሳብ መሰንዘራቸው ተገቢ እንዳልሆነ አክለው ተናግረዋል።
የወጣቶች ሞትና የእናቶች ልቅሶ እንዳይሆን ምናምን ብሎ ነበር። ግን የእናቶች ልቅሶ ቢያማቸው ነበር ኖሮ ያለፈ ልቅሶ የ2 ዓመት የትግራይ እናትና የሌሎች ሀገር የአማራ እናት፣ ሌሎች ብሔር ብሔረሰቦች እናት እያለቀሱ ብዙ ሲገደሉ ዝም ብለው ነበሩ። ያው እውነት የሚሰማቸው እውነተኛ መንግስት ቢሆን ኖሮ፣ ተቆርቋሪ ቢሆን ኖሮ ያለፈ የ2 ዓመት ልቅሶ ጆሮ መስጠት ነበረባቸው።
በአሁኑ ወቅት ምርጫ ለማካሄድ ያልፈለጉት እነሱ ናቸው እንጂ ህወሓት የነበረውንም እንዲቀጥል ምርጫ የሚፈልገውን ፓርቲ ነው። አሁንም ምርጫ አደርጋለሁ ብለዋል። ትክክለኛ አካሄድ ነው። እርምጃ መወሰድ ያለበት ግን አሁን መንግስት ነኝ ያለ የሚጠራው ለራሱ እነሱ ጋር ነው መወሰድ የነበረበት እርምጃው እንጂ።
ማስፈራሪያ ድሮ ነበረ በደርግ። እኔ በዛም ወጣት ትንሽ ሰገን የሚባል ትንሽ እንትን ነበርኩ፣ እከታተል ነበርኩ። ዝም ብሎ የአንዳንድ አምባገነን አባባል።